በቃ እኔ የሚታየኝ ተስፋ ስላለ ነው፣ የማየው ነገር ስላለ ነው እንደዚህ እያልኩሽ ያለሁት፣ በድፍረትም እየተናገርኩ ያለሁት።
ምን አምኜ ልቀመጥ?
በቃ አልኩሽ አይደል? አንቺ እዛ እንኳን ባትሄጂ እናትሽ የምትመጣበትን መንገድ ላመቻች እችላለሁ።
No, እኔ እዚህ እንድትሆን አልፈልግም።
በቃ ምንም አይነት
ራሴ መሄድ ነው የምፈልገው። አንደኛ
መሄድ ትፈልጊያለሽ አይደል? ያንን ነገር ያ ቦታ ላይ ሲደርስ ራስሽ ትወስኛለሽ። አሁን ግን ያንን ውሳኔ እንድትወስኝ አልፈልግም። ሩታ ታዳምጪኛለሽ? እኔ ያንን ውሳኔ ወስነሽ ዳግመኛ እናንተ ጣልቃ ውስጥ አልገባም። ሁለተኛ በቃ እኔም ወንድምነትሽንም ምንም ነገር ሁሉ ነገር ይሰረዛል። በቃ ሁሉ ነገራችንን ነው የሚያበቃ። ማለት እኔ በእናንተ ጉዳይ ሁለተኛ እጄን አላስገባም። ሁለተኛ በቃ ምክንያቱም እኔ አንቺን ያሳጣሁሽን ነገር ዳግመኛ
ምንም ያሳጣኸኝ ነገር የለም። ለምንድን ነው እንደዛ የምትለው ማርክ?
ሩታ ያልገባሽ ነገር ምን እንደሆነ
ይሄ ነገር እኮ አንተ ሳትመጣ በፊት የተፈጠረ ታሪክ ነው።
ተፈጥሯል አይደል? እኔ አስተካክለዋለሁ ብዬ ቃል ገብቼልሻለሁ።
ማንሳት የለብንም። በቃ የተዘጋ ፋይል ነው።
አይ ነው በቃ እሺ፣ ለኔ እድል ስጪኝ። እሺ ለኔ ስጪኝ።
እንዴ
እኔ የሚያስፈልግሽን በሙሉ አሟላለሁ አልኩኝ አይደል? በቃ የምትፈልጊው ሰራተኛ ይኸው መጣልሽ አይደል ሩቲ? በቃ የምትፈልጊውን ነገር እያንዳንዱ ነገር እሷን ታቀብልሻለች። ማድረግ ያለብኝን ነገር ሁላ ትቼ እመጣለሁ። ነገር ግን ይህንን ውሳኔሽን ተይ እግዚአብሔር። አሁን ይህንን ቦርሳ
ማርቆስ በእናትህ አይደለም ይኸውልህ፣ please ተረዳኝ።
ወደ ቦታው መልሽ። እሺ እኔ እረዳሻለሁ። እሺ እንሄዳለን።
አይደለም እሺ፣ ምን ተስፋ አለኝ ብዬ እዚህ ልቀመጥ?
እሺ እኔ ይኸውልሽ እንደዚህ ብዬ ነግሬሽ ቃል ገብቼልሽ አሁንም ላሳጣሽ አልፈልግም።
ምን ልጠብቅ?
ምክንያቱም ቃል አባይ መሆን ስለማልፈልግ፣ ነገር ግን የሆነ ነገር እንደሚፈጠር አምናለሁ።
እኮ የሰው ልጅ እኮ የሆነ ተጨባጭ ነገር ሳይዝ እንዴት ዝም ብሎ እንትን ይላል?
እሺ እኔን አታምኚኝም?
No፣ አለማመን አይደለም።
እሺ እኔን አታምኚኝም? እኔን እንደማላደርገው ነው የምታምኚው? So እኔን እንደማላስፈልግ ካወቅሽ እኮ መሄድ ትችይ ነበር። ሳጠሪ መሄድ ትችይ ነበር አይደል?
እንደው እንደዚህ እያልክ ራሴን እንደወቅስ የምታደርገኝ።
ሩታ እንድትሄጂ አልፈልግም። የምሬን ስነግርሽ እንድትሄጂ አልፈልግም። እንደዚህ አይነት ሁኔታ ውስጥ ሆነሽ እንድትሄጂ አልፈልግም። ምክንያቱም በዚህ ሁኔታሽ አሁን ከተውኩሽ ጨርሶ አንገናኝም። 3 ወር፣ 4 ወር፣ 5 ወር ላንገናኝ እንችላለን።
እንዴ ሲጀመር እሱን ወስኜ እኮ ነው የምሄደው። ማለት አለመገናኘት ስትለኝ ትመጣለህ፣ እንገናኛለን። ነገር ግን እኔ ወደዚህ 3 ወር 4 ወር አልመጣም፣ 6 ወርም ልቆይ
እኔ አንቺ ተጎድተሽ አንቺ በቃ ያልሆነ ስሜት ውስጥ ገብተሽ መጥቼ እየመጣሁ በቃ የውሸት ሳቅሽን እየሳቅሽ እኔን አታለሽ ሰላም ብለሽኝ ምናምን ከውስጥሽ ደስተኛ ሳትሆኚ አይቼሽ even እንኳን አሁን እንኳን አይደለም እርጉዝ ሆነሽ ወልደሽ ሩታ የኔን ስሜት እንድትረጂኝ እፈልጋለሁ። ከወለድሽ በኋላ ያለውን ነገር ደግሞ አንቺ ጠንክረሽ ሌላውን የምታጠነክሪበት time ነው። ተጎድተሽ ማየት አልፈልግም በዛ ሰዓት።
ፍጹም አልጎዳም ማርክ። እንዴ ብጎዳ ኖሮ እኮ ይኸው እንዴ እንደዚህ ሆኜ አታየኝም ነበር።
አይ ነው
ከምሬ ነው።
አንቺ ብርቱ ነሽ አውቃለሁ። እሺ ግን ለሰው
የምር በደንብ ተመልከተኝ። እኔ እኮ በጣም ጤነኛ ሰው ነኝ አሁን ላይ ከምሬ ነው።
እኔን አትሸውጂኝም እኮ።
No አይደለም
እኮ እኔን አትሸውጂኝም ሩታ።
ትናንትና already ከትናንት ወዲያ የተባለውን ነገር በሙሉ ሰምተሃል።
ሰምቻለሁ። ያንን ስለሰማሁ ነው እኔን አትሸውጂኝም እያልኩ ያለሁት።
እንዴ
በቃ እኔ በቃ ሌላ ሰውን ልታታይ ትችያለሽ፣ ሌላ ሰው ስቀሽ ልትፎግሪ ትችያለሽ። እኔን ግን አትሸውጂኝ።
እናንተ የምትጠብቁት ምናምን እንዴት ብዬ ላስረዳ? እኔ አሁን በእናንተ አስተሳሰብ እኮ እኔ የምረዳው ራሴን ሐኪም ቤት መግባት ነበረብኝ ወይ የሆነ ታምሜ የሆነ በቃ የሆነ መጥፎ ሁኔታ ውስጥ መሆን ነበረብኝ።
No።
ግን እንደዛ አይደለሁም።
እኔ ለሰው እያሳየሽ ያለሽው አይ ነው። አዎ ልክ ነሽ። ለሰው እንደዚህ የምታሳየው ነገር ልክ ነው። እኔ ግን የምረዳ እኮ እያየሁሽ ነው።
እንደማያውቅ ሰው ታትሁን
ሩታ ለምንድን ነው የማትረጂኝ? እሺ እኔንም ለመሸወድ እየሞከርሽ ነው። እሺ ደስተኛ ሆነሽ ነው ቤተሰብ ጋር እየሄድሽ ያለሽው? ንገሪኝ እስቲ ይህንን ብቻ ለኔ ንገሪኝ። በጣም ደስተኛ እንደሆንሽ ምናምን ነገር እያስመሰልሽ ነው ያለሽው ሩታ። እኔን አስመሰለሽ ልትፎግሪኝ አትችይም
ማለት ነው። አልገባኝም። እዛ ነው ብቻ anyways
በቃ እኔ ላስጨንቅሽ አልፈልግም። እኔም ደግሞ ጫን ብዬ ልናገርሽ አልፈልግም። በቃ ለእኔ ግን ጊዜ ስጪ። የሆነ ማስተካከላት ነገር አለች። እሷ ስትስተካከል ሁሉም ነገር ያበቃል። ወይ ይሆናል ወይ አይሆንም። እኔም እጄን አነሳለሁ። አንቺም በሰላም እናት አባትሽ ጋር ትሄጃለሽ። በቃ ምን ማድረግ የማልችለው ማልለውጠው ከሆነ ያንን ነገር ማልቀይረው ከሆነ የራስሽ ውሳኔ ትወስኛለሽ። አሁን ግን ለመጨረሻ ጊዜ ይህንን እሄዳለሁ የሚለውን ሀሳብ ለትንሽ እኔው ራሴ ነይ ተነሽ እንሂድ እልሻለሁ። መሄድ አለብሽ እላለሁ። ምክንያቱም የሚያስፈልግሽ ቀን ገና እንደሆነ ስለማቅ ነው እንደዚህ እያልኩሽ ያለሁት። በዚህ ሳምንት በዚህ 15 ቀን ውስጥ ቢሆን ኖሮ እኔውን ራሴ ነኝ ይዤሽ የምሄደው። ምክንያቱም ያንቺን ጉዳት አልፈልግም ሩታ።
አንቺ እንድታዝኝ፣ አንቺ እንድትሰቃይ አልፈልግም። ግን በቃ የሆነ የሚስተካከል ነገር የራሴ በቃ የሆነ ነገር መናገር የማልፈልገው ነገር አለ። ግን ያ ነገር እንደሚሆን ተስፋ አለኝ። ብቻ ለእኔ ጊዜ እንድትሰጭኝ ነው የምፈልገው። አይ ነው ብዙ ነገር ለፍተሽ አዘጋጅተሽ ሊሆን ይችላል፣ ጨራርሰሽ ሊሆን ይችላል። ግን ሁሉንም ነገር እኔ ያስተካክላለሁ። ሁሉንም ቦታ ቦታውን ይመልሳል።
No፣ እንደዛ አይደለም ማለት
ሩቲ፣ እኔ ሁሉንም ነገር ቦታ ቦታ አዎ፣ እኔ ይሄንን ብቻ
ቀላል ነገር ነው። እሺ፣ ልመጣ ነው ብዬ እኮ ተናግሬያለሁ።
እሺ ንገሪያቸው። በቃ ለቀጣይ ሳምንት የሆነ ቀጠሮ አለብኝ፣ የሐኪም ቤት ቀጠሮ አለብኝ ብለሽ ንገሪያቸው። በምንም ሁኔታ አሳምኛቸው። እኔ ይህንን ሳምንት ብቻ ነው የምፈልገው። ይህንን ሳምንት በዚህ ሳምንት ውስጥ ይስተካከላል ብዬ አምናለሁ። በቃ አንቺ ከአንቺ የምጠብቀው አንድ ነገርና አንድ ነገር ቁጭ ብቻ እንድትይ ነው። በቃ አርፈሽ ቤትሽ እንድትቀመጪ ነው የምፈልገው። ባጉል ስሜት ባጉል የሆነ ነገር ራስሽን stress ውስጥ እንድትከቺ አልፈልግም። ምክንያቱም እናት አባትሽ ቤት ሄደሽ ራሱ ጭንቀት ውስጥ እንደምትገቢ ስለማቅ so ይሄ ነገር ይስተካከላል አምናለሁ። በዚህ ሳምንት በዚህ 15 ቀን ውስጥ ይስተካከላል። ሁሉም ነገር ያበቃል። ሁሉም ነገር።
ማርኬ፣ ቆይ አንድ ያልገባኝ ጥያቄ ልጠይቅ። ያልገባኝ ነገር ስላለ ነው። የምር ምን ቀረኝ እዚህ? ምን አለኝ እዚህ? ምን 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 አለ ብዬ ልቀመጥ?
እኔ ደስተኛ እንድትሆኝ ነው የምፈልገው። እዛ ሄደሽ አሁንም ማዘን ውስጥ
እሺ፣ እኔ እኮ ደስተኛ መሆን የምችለው እዛ ስሆን ነው። At least
ደስተኛ አትሆኝም። ለምን ትደብቂኛለሽ? ደስተኛ እንደማትሆኝ እያወቅሽ ነው የምትሄጂው።
እኔ ደስተኛ ሆናለሁ፣ እርግጠኛ ነኝ ማርኬ፣ የምሬን ነው። ለመሰለ በጣም ብዙ እኔን የሚፈልግ ሰው አለ እዛ፣ ብዙ አካል አለኝ እኔ። አልተረዳኸኝም። እኔ ግን እዚህ ምን አለ ብዬ ልቀመጥ? እሺ ምን ቀረኝ?
ብዙ ነገር አጥተሽ ሊሆን ይችላል። ብዙ ተስፋዎች ነበሩ፣ ብዙ ቃል የተገቡልሽ ነገሮች አልሆኑም ይሆናል። ነገር ግን ያንን ነገር ደግሞ ውሃ እንዲወስዱ አትፍቀጂ። ዛሬ ልታዝኚ ትችያለሽ፣ ነገር ግን እድሜ ልክሽን የምትስቂበትን ነገር አታበላሽ። ለእኔ አንድ እድል ስጭኝ ነው ያልኩሽ። በቃ እኔ ራሴ ወስድሻለሁ።
እንዳይመስልህ አይደለም። እኔ ነገ ላይ ነገ ላይ እያልኩኝ እድሜ ልኬን የምጸጸትበትን እድል እየፈጠርኩ ነው እየመሰለኝ ያለው በዚህ ሁኔታ ውስጥ ከቀጠልኩኝ። የምሬን ነው የምልህ።
እኮ እዛ ሄደሽ ተስፋ ተስፋ እንድትቆርጭ አልፈልግም ሩታ።
ማብቃት አለባቸው።
እናት አባትሽ ቤት ሄደሽ ተስፋ እንድትቆርጭ አልፈልግም።
እኔ እኮ ራሴን relax አድርጌ ነው የምመጣው። ከዛ ውጭ ምንም
ለምን ትደብቂኛለሽ ሩታ? ያንን ነገር ለምንድን ነው ስሜትሽ የምትደብቂኝ?
እሺ ምን አለኝ? እሺ እዚህ ንገረኝ፣ ምን
እኮ ያንን ያጣሽውን ነገር አስገኝልሻለሁ እያልኩሽ እኮ ነው። በቃ እኔ አምናለሁ። ያንን ነገር ደግሞ ተስፋ እንድትቆርጭ አልፈልግም። ከኔ ጋር ሆነሽ እንድታግዥኝ ነው የምፈልገው።
ምንም በእንደዚህ አይነት ጉዳይ ምንም ተስፋ እንዲኖረኝ አልፈልግም ከዚህ በኋላ።
ሩታ አዳምጪ። እኔ እንደዚህ እየለፋሁ ያለሁት፣ እንደዚህ እያደረግኩ ያለሁት አንቺ ደስተኛ እንድትሆኚ፣ አብርሃም ደስተኛ እንዲሆን ነው። የአንቺ ደስታ የእሱ ደስታ ነው። አንቺ ስትሰቃይ ሲያይ እሱ ዝም ካለ እውነት እናቱ አልወለደችው። አንቺ እንደዚህ ሆነሽ እሱ እውነት ከጨከነ እውነትም እሱ እናት አልወለደችው። ምክንያቱም እኔ በቤተሰቤ እንደዚህ አይነት ሰው አላየሁም፣ እንደዚህ የሚያደርግ ሰውም የለም። በቃ ለእኔ ግን የምትሰጪኝ ነገር አለ። አንድ ነገር ስጪኝ። በቃ ጠይቄሽ እምቢ ብለሽኝ አታውቂም ማለት። ዛሬ ግን ለመጨረሻ ጊዜ፣ በቃ ለመጨረሻ ጊዜ ሩታ፣ በእግዚአብሔር እኔ ለምንሽ በእግዚአብሔር።
ይኸውልህ እሱ እኔ ባይጨክን ምናምን በዚህ ልክ እንደዚህ አያደርግም ነበረ እንዴ። ምንም እኮ እንዳልተፈጠረ ነው ትቶ ሄደው። አሁን ሁሉም ነገር ሰው ምን እጠብቃለሁ እኔ? የራሴን ህይወት መቀጠል የለብኝም?
ሩታ አውቃለሁ፣ የራስሽን ህይወት የምትቀጥይው እንደዚህ ነው። እሱ ዛሬ እንደዚህ ወሰነ ብለሽ አንቺ ከሱ ተሽለሽ መገኘት የለብሽም። እሱ እዛ ሀገር ሄደ ማለት አንቺም ሌላ ሀገር መሄድ ነው፣ ከሱ የባሰ መራቅ።
ለእኔ የሚሻለኝ እሱ ነው።
ሩታ እንደዚህ ደስ አይልም፣ በእውነት እንደዚህ ደስ አይልም። እኔ አምናለሁ ዛሬ ላይ ባይስተካከል ነገ እንደሚስተካከል።